ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም የእርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ለውጥ ከተሰኘው መጽሐፍ በክፍል 6 መጥቻለሁ። አሞቲቭን like፣ share፣ subscribe በማድረግ አበረታቱኝ። ሳምንቱን ያሳለፍኩት ስለ ኡስታዝ ሉቅማን ሳስብ ነበር። ለረሱል ሰለላሁ ዐለይሂ ወሰለም ያላቸውን ጥልቅ ፍቅር ከአእምሮ ያልጠፋም። የማስተማሪያ ስልታቸው በእጅጉ ማርኮኛል። በተለይም አእምሮን በትክክል ለማሰራት የሚያስከትለው ጥፋት ለማስረዳት ያጫወቱንን ታሪክ ውስጤን ተቆጣጥሮ ሰንብቷል። እነሆ ሰዓታት አዝግመው ቀናትን ወለዱና የምንጓጓለት ቀጠሮ ደረሰ። ኡስታዝ ሉቅማን የቀጠሮው ቦታ ሰዓት መቀየሩን ከ3 ቀን በፊት ለአማር ደውሎ ነግሮታል። ኡስታዙ ቀደም ብሎ ሳያሳውቁ ቀጠሮ መሰረዝ ወይም መቀየር በሕይወቴ በእጅጉ የምጸየፋቸው ኋላ ቀር ባህሪያት አንዱ ነው ሲሉ ይደመጣሉ። ከአስር በኋላ ፒያሳ በሚገኘው ኑር መስጂድ እንደምንገናኝ በአማር በኩል መልእክቱ ደርሶኝ ስለነበረ ወደ ቀጠሮ ቦታ መራሁኝ። ዛሬ አንድ የምንወደውን ጓደኛችንን በውይይታችን ይሳተፍ ዘንድ ጋብዘነዋል። አዩብ ግብዣችንን በከፍተኛ ደስታ ተቀብሎታል። ከኡስታዝ ጋር የነበረን ቆይታና ያነሱልንን ነጥቦች ስናጫውተው በፕሮግራሙ ላይ የመገኘት ፍላጎቱ ይበልጥ ጨምሯል። አዩብ የሽሬ ልጅ ነው። ከአማር ጋር የተዋወቅነው አዲስ አበባ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ፋኩሊት በተመደብንበት ዓመት ነበር። በወቅቱ ለአዲስ አበባ ተማሪዎች የመኝታ ክፍል አገልግሎት ስለማይሰጥ በተለያዩ በፈተና ጊዜ ለጥናት ሲባል የክፍለ ሀገር ተማሪዎችን ዶርም መጠቀም የተለመደ ነበር። ይህም ለአዩብና አማር ይበልጥ መቀራረብ ዋነኛ ምክንያት ነው። አስደሳች የጓደኝነት ጊዜ አሳልፈናል። በጋራ የምንወዳቸውን ትምህርቶች በመረዳዳት የተሻለ ውጤት ማስመዝገብ ችለናል። በተለያዩ ጉዳዮች ላይ የሚያደርጓቸውን ውይይቶች አስተሳስቧቸው ማስፋት ችለዋል። አዩብ የኢኮኖሚክስ ትምህርት ክፍል ከፍተኛ ውጤት ካስመዘገቡት ተማሪዎች አንዱ መሆኑን አዲስ አበባ ዩኒቨርሲቲ በመምህርነት ሲቀጠር፣ አማር ከተመረቀ በኋላ የቤተሰብ ቢዝነስ ስራ አስኪያጅ ሆኖ በኑር መስጂድ ተገኝቼ የአስር ሶላትን በጀማዓ ከሰገድኩ በኋላ ከሶላት በኋላ ማድረስ ያለብኝን ውዳሴ አገባድጄ መስጂድ ውስጥ ያለውን ሰው በአይኔ ማተርኩኝ። ኡስታዝ ሉቅማን የመጀመሪያ ሰልፍ ላይ ይታዩኛል። ከጎናቸው አማር ተቀምጧል። አዩብ ራቅ ብሎ ይታየኛል። ዱዓም በማድረግ ላይ ነው። በርካታ ሰዎች ኡስታዝ ሉቅማንን ሰላም ለማለት ወደ እርሳቸው አመሩ። ትንሽ ትልቅ፣ ወጣት አዛውንት ሳይሉ ሁሉንም በአክብሮትና በፈገግታ ያስተናግዳል። ህብረተሰቡ ውስጥ ያላቸው ተወዳጅነት የሚመሰክር ትዕይንት ነበረ። አዩብ ወደ እኔ ሲመጣ አየሁትና ከተቀመጥኩበት ተነስቼ ወደ እርሷ አመራሁኝ።
ሞቅ ያለ እስላማዊ ሰላምታ ተለዋወጥን። አማርም ወደኛው መጥቶ ተቀላቀለን። ኡስታዝ ሉቅማን ሰዎችን አንድ በአንድ ዘይረው እስከሚጨርሱ ቀረብ ብለን የተወሰኑ ደቂቃዎችን ጠበቅን። እናትህ ተሻላቸው ይሉታል አንዱ ወጣት። ሌላኛው ጎልማሳ ደግሞ ያ ጉዳይህ እንዴት ነው? ጥሩ እየሄደ ነው ይሉታል። ልጆ በሰላም ገባ ይሏቸዋል ሌላኛው አባት። ኡስታዙም ያማከሯቸው ወይም ዱዓ እንደሚያደርጉላቸው አደራ ያሏቸው ሰዎች ጉዳይ አይረሱም። ሁሉንም በጉዳያቸው በጉዳያቸው ያናግሯቸዋል። ሁሉንም ያጽናናሉ፣ ይመክራሉ፣ ያበረታታሉ። በዙሪያቸው ከበው በፍቅር ዓይን የሚመለከቷቸው ሰዎች አስተናግደው ከጨረሱ በኋላ ጠጋ ብለን እጃቸውን ስመን ሰላምታ ቀረብንላቸው። ሰላምታችንንም እየመለሱ በውብ ፈገግታቸው ተቀበሉን። ከአዩብ ጋር ለማስተዋወቅ በማሰብ አባዬ ዛሬ አንድ ጓደኛችንን ጨምረን ነው የመጣ ነው አለ አማር። ኡስታዙም ወደ አዩብ እየተመለከተ ማሻ አላህ ማን ትባላለህ የኔ ልጅ አሉት። አዩብ እባላለሁ በአክብሮት መለሰ። ኡስታዝ ራሳቸውን ካስተዋወቁ በኋላ እንኳን ደህና መጣህ አዩብ አሉት በማቅረብ ስሜት። አዩብ በኡስታዟ ልባዊ አቀራረብ ቀልቡ እንደተነካ ያስታውቃል። በዚህ ሁኔታ የዛሬው ትምህርታዊ ውይይት ተጀመረ። ኡስታዝ ሉቅማን የዕለቱን ትምህርት ከመጀመራቸው በፊት ባለፈውን ሳምንት ውይይታችንን ስለምን ነበር ሲሉ ጠየቁን። እውቀት የሕዝብን የከፍታ መለኪያ መሆኑን አስረድተን ነበር አባዬ አለ አማር። አባዬ አማር መለሰ። የአእምሮ ታላቅነትን፣ አእምሮን በትክክል አለማዳበር ለችኩል ውሳኔ እንደሚያጋልጥ፣ ያን አይነት ውሳኔ ደግሞ ከፍተኛ አደጋ ላይ እንደሚጥለን አስታውሰናል። እኔም ተጨማሪ ሀሳብ አከልኩኝ። ኡስታዙ መቀመጫቸውን በማስተካከል የመስጂዱን ግድግዳ እየተደገፉ በጣም ጥሩ፣ በጣም ጥሩ፣ ወደ ዛሬ ውይይት ነጥቦች መግባት እንችላለን ማለት ነው አሉ። ኡስታዝ የተደገፉበትን ግድግዳ እንዳይቀሰቅሳቸው በማሰብ አማር የስፖንጅ ትራስ አስተካከለላቸው። አላህ ያክብርህ አሉና የዕለቱን ፕሮግራም እንዲህ ሲሉ ጀመሩ። ልጆቼ እስኪ ይህንን አንቀጽ ተመልከቱ። እነሆ ከአላህ ሌላ አምላክ አለመኖሩን እወቅ ሙሐመድ። ይህ አንቀጽ አንድ ሰው ከአላህ በቀር በብቸኝነት ሊመለክ የሚገባ ጌታ እንደሌለ ከመመሰከሩ በፊት ስለሚመሰክሩበት ጉዳይ በቂ እውቀት ሊኖረን እንደሚገባ ያውጃል። ኢማን እምነት ለሌላቸው ሰዎች ስላመኑ ብቻ በጭፍን የሚከተሉ ግለሰብ አመለካከት ሳይሆን የነፍስ ወከፍ እውቀት የሚጠቅም ጥልቅ ምልክት መሆኑን ያትታል። ታላቁ የሐዲስ ሊቅ ኢማሙ አልቡኻሪ ይህን አንቀጽ የሚመለከተውን የሷሂህ አልቡኻሪ የሐዲስ መጽሐፋቸውን ክፍል የወጠኑትን በሚከተለው ርዕስ ነበረ። ኢማሙ ከየትኛውም ንግግርም ሆነ ተግባር እውቀት መቅደም የግድ አስምረውበታል አሉና በማፈራረቅ ተመለከቱን። ኡስታዝ አንድ ጥያቄ ነበረኝ አልኳቸው በከፍተኛ አክብሮት። እሺ የኔ ልጅ ቀጥል አሉኝ። በፈገግታ ተውጠው ጥያቄን ቀጠልኩኝ። የእውቀት አስፈላጊነትና በእስልምና ያለው ደረጃ አብራርተውልናል። ግን እውቀት ሲባል ኢኮኖሚያዊ ድንጋጌዎችን፣ ቀናናዎችን ብቻ ነው ወይስ የሌለውም የህይወት ዘርፍ የእውቀት መስኮቶችን ያካትታል? ለምሳሌ ሕክምና፣ ምህንድስና፣ ፊዚክስ፣ ኢኮኖሚክስ፣ አጠቃላይ የማህበራዊ የተፈጥሮ ሳይንስ እውቀቶችንም ያጠቃልላል? ኡስታዝ ጥያቄን በትክክል መረዳታቸው ለማሳየት ጭንቅላታቸው ላይ ታች ነቀነቁና ከንፈራቸውን በጣታቸው ጠረግ አደረጉ። መልስ ለመስጠት ተዘጋጁ። ሊዘይራቸው የመጣን አንድ ወጣት ካስተናገዱ በኋላ እንዲህ ሲሉ ምላሽ ሰጡ። ልጆቼ፣ እስልምና ሕይወትን ከፋፍሎ የሚመለከት ሃይማኖት እንዳልሆነ መገንዘብ እጅጉን ጠቃሚ ነው። መንፈሳዊና ቁሳዊ ብሎ በመነጣጠል አንዱን ቀድሶ ሌላኛውን አያረክስም። አሄራዊና ዱንያዊ ብሎ በመለየትም አንዱን አያወድሶ ሌላኛውን አያወግዝም። እንዴት መንፈሳዊ ልዕልና መቀዳጃ እንደምንችል እንዳስተማረን ሁሉ ዓለማዊ ሕይወትንም እንዴት እንደምንመራመር አመላክቶናል። ለመጪው ዓለም መዘጋጀት እንዳለብን ሁሉ ቅርቢቱን ዓለም እንዳንዘነጋም አሳስቦናል። ከቅርቢቱም ዓለም ፈንታህን አትርሳ፣ አላህንም ወደ አንተ መልካም እንዳይደረግልህ ለሰዎች መልካም አድርግ። አልቀሰስ 77። በእስልምና እይታ የእውቀት መስክ ሁሉም የህይወት ዘርፍ የሚመለከተው ሲሆን በሁለቱ ዋና ዋና ክፍሎች ከፍለን ልናየው እንችላለን። አንደኛው የእውቀት አይነት በቁርአን ወይም በሐዲስ በቀጥታ የተጠቀሱ ወይም የተተነተኑ ሲሆኑ፣ ሁለተኛ የእውቀት አይነት ደግሞ የቁርአን ወይም ሐዲስ እንድናጠናው ያመላከቱትን የእውቀት ዘርፍ ነው። የሚከተለውን የቁርአን አንቀጽ ተመልከቱ። በምድር ላይ ሄዱ፣ የአመፀኞችን መጨረሻ እንዴት እንደነበረ ተመልከቱ በላቸው። አነምል 69። ኢንሻአላህ በክፍል 7 እንገናኝ። Like፣ share፣ subscribe አድርጉ። በክፍል 7 እስከምንመጣ ያው ሰላም ሁኑልኝ። Like፣ share፣ subscribe በማድረግ አበረታቱ የኔ መልካሞች። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አላህ መርጦልን የሰጠን እምነት ዲነል ኢስላም ነው የኛ ማንነት። የሞላው ኢስላም ሙሉ የሆነው የመስዋዕት ጥግ ተከፍሎበት ነው።